ለብዙዎቻችን እነዚህ ምስሎች ዛሬም ድረስ ቀለማቸው ሳይደበዝዝ ከትውስታችን ጓዳ ተሰቅለው እንደሚገኙ አልጠራጠርም። በሆሊውድ እንዲሁም ቦሊውድ ወንድና ሴት ተዋንያን፣ በአረብ፣ በህንድና አውሮፓውያን ሕፃናት ምስሎች ግድግዳዎቻችን አስውበናል። አስውበናል የሚለው ቁም ነገር ይሰመርበት። ግን ለምን ነበር በየቤቶቻችን ግድግዳ የማናውቃቸውን ሰዎች ምስል ስንሰቅል የነበረው? ታዋቂ ሰዎች ስለሆኑ? እንደዛ እንዳይባል በሀገራችን በስራዎቻቸው ከእውቅናም አልፈው በየዕለቱ ከአንደበቶቻችን የማይጠፉ የሀገር ባለውለታም የሆኑ ስብዕናዎች ነበሩን። ቀይ መልክ አይፈጅም ወይ ቅላቱ ከጉድ አወጣው፣ ይህን ፊት ጥቁር ቢሆን አስበኸዋል የሚሉ አባባሎችን እንደምታስታውሱ አልጠራጠርም። እኔ በበኩሌ የጥቁር ቆንጆ እያሉ ሰዎች አድናቆታቸውን ደጋግመው የሚገልጡልኝ ቢሆንም የጥቁር ቆንጆ የሚለው አድናቆት ግን አይገባኝም። ጥቁረት ከቁንጅና ጋር ቀጥተኛ ዝምድና የለውም ነው? የተወደዳችሁ፣ በዛሬው የሳን አፍሪካ ጥንቅራችን በእንግሊዝኛው colorism ስለሚባለውና በተለይ ደግሞ በአህጉራችን አፍሪካ ነጭ የቆዳ ቀለምን ከውበት ጋር የማዛመድ ልማድ ባጭሩ ላውጋችሁ ወደድኩኝ። አብራችሁኝ ዝለቁ።
Soweto, South Africa.
በደቡብ አፍሪካ ሶዌቶ ነዋሪ ነች። ልቦሃን ትባላለች። 35 ዓመቷ ነው። ከ15 ዓመታት በላይ የቆዳ ማንጫ ክሬሞችን ስትጠቀም ቆይታለች።
በፍጹም ማቆም አልተቻለኝም። ቆንጆ ሆኖ መታየት የየዕለት ራቤ ነው። የፊት ቆዳ ማቅያ ክሬሙንም ለሰውነቴ ከምጠቀመው ሎሽን ጋር ቀላቅዬ ስጠቀም ነበር። ያው ፊቴ ብቻ ሳይሆን ሙሉ ሰውነቴ እንዲቀላልኝ ስለምፈልግ። በመጀመሪያ አካባቢ በጣም ቆንጆ ሆኜ ነበር። ልክ እንደ ፈረንጅ ሴት ነጭ ሆኜ ነበር።
እሱ ደግሞ ጄፍ ይባላል። የ19 ዓመት የዩኒቨርሲቲ የ marketing ተማሪ ነው። ላለፉት 2 ዓመታት የቆዳ ቀለሙን ከጥቁረት የሚያስጥልበትን ክሬም ሲጠቀም ቆይቷል።
ከዚህ በፊት ይህን ነበር የምመስለው። ይህንን ፊት አሁን ካለው ገጽታዬ ጋር ሳነጻጽረው አሁን ላይ ይበልጥ ተፈላጊ እንደሆንኩኝ ይሰማኛል። ምክንያቱም ነጣ ያልኩ ነኝ። ምርቱን ማስታወቂያ ላይ ነው ያየሁት። ከዚያም መጠቀም ጀመርኩኝ። ቆዳዬ እየነጣልኝ መጣ። መንጣት ማለት የተሻለ ማማር ማለት ነው። ሴቶቹ ይሄ ቀለም ይመቻቸዋል። እዚህ ዝግጅት ላይ እንኳን ገና ካሁኑ አራት ሴቶች ስልካቸውን ሰጥተውኛል።
Having lighter skin is the secret to success.
እሷ ደግሞ ምሾዛ ነች። በኔልሰን ማንዴላዋ ሀገር ደቡብ አፍሪካ የታወቀች የራፕ ሙዚቃ አቀንቃኝ። በጥቂት ጊዜ ውስጥ ከዚህ ወደዚህ መለወጥ ችላለች። ኮሊሌ ደግሞ የምሾዛ የህዝብ ግንኙነት ቡድን መሪ ነው።
ታዋቂ ሰዎች ቆዳቸው ነጣ ማለት አለበት። የቴሌቪዥን ስክሪኖች ላይ የተሻለ ያምራል። ምክንያቱም እኛ በቴሌቪዥን መስኮቶች ላይ የምንሸጠው ብዙ ሰዎች የሚመኙትን የቢሆን ዓለም ነውና።
ይህንን አባዜ በእንግሊዝኛው colorism ይሉታል። በሁሉም የዓለማችን አካባቢዎች ያለ አባዜ ነው። ለዚያውም ወንድና ሴት ሳይለይ። በአንድ ሀገር ወይም በአንድ ብሔር ውስጥ ያሉ ማህበረሰቦች በፊታቸው የቆዳ ቀለም የተነሳ በተለየ መልኩ የሚስተናገዱበትን ሁኔታ ይገልጻል colorism። እኛም ለ ism እንግዶች አይደለንምና በዚህ ጥንቅራችን ይህንን ሁኔታ colorism እያለን እንቀጥላለን። የዚህ እሳቤ ምንጩ የአውሮፓውያን የውበት እሳቤዎች እንደሆኑ ይታመናል። የረዥም ጊዜ ታሪክም አለው። ቀደም ባለ ታሪኩ ጠቆር ያለ የቆዳ ቀለም ከኃጢአትና ከድህነት ጋር ይዛመዳል። ቀደም ሲል እንዳልነው colorism የብዙ አገሮች ጣጣ ነው። ለምሳሌ በህንድ ውስጥ caste በሚባለውና አሁን ላይ በሕግ በታገደው ባህላዊ የማህበረሰብ ስርዓት አወቃቀር ውስጥ ጠቆር ያለ ቆዳ ያላቸው ሰዎች ዝቅተኛ ደረጃ ላይ ይገኙ ነበር። በቻይናም ነጣ ያለ ቆዳ ዛሬም ድረስ ከውበትና ከመኳንንትነት ጋር ይያያዛል። በኢትዮጵያችንም colorism የተለየ ታሪክ ቢኖረውም በተቀረው ዓለም ካለው እሳቤ ጋር ተመሳሳይ ንግርቶች አሉት። ሀገራችን ቀጥተኛ ቅኝ አገዛዝ ስርዓትን ብትሻገርም ዛሬ ላይ በአውሮፓውያን የውበት እሳቤዎች ተጽዕኖ ስር አልወደቀችም ብሎ መከራከር ይከብዳል። ነጣ ያለ ቆዳ ወይም በሀገራችን አባባል ቀይ ገጽታ በስራ ቦታዎች፣ በማህበራዊ ስብስቦች እንዲሁም በፍቅር ግንኙነቶች ሁሉ ሳይቀር ብዙ ጊዜ ተመራጭ ነው። ይህንን ድምዳሜ ልትሞግቱ ያሰባችሁ ካላችሁ ቀድማችሁ በቴሌቪዥን መስኮቶቻችን የሚታዩ አጋፋሪዎችን፣ የምርትና አገልግሎት ማስታወቂያዎችን፣ የዘፈን ቪዲዮ ክሊፖችን፣ ፊልሞቻችንን ተመልከቱ። እንደ አውሮፓውያን አቆጣጠር በ2020 E International Relation Journal እንዳስነበበው ከሆነ በተቀረው ዓለም ነጣ ያለ ቆዳን የመምረጥ እሳቤ ከባሪያ ንግድ ስርዓት ጋር ይያያዛል። ለምሳሌ በአሜሪካ የባሪያ አሳዳሪዎች ነጣ ያለ ቆዳ ያላቸው ባሪያዎቻቸውን ጥቁር ቆዳ ካላቸው በተለየ መልኩ ይይዟቸው ነበር። ዛሬ ላይ በብዙ የአፍሪካ ሀገራት ነጣ ያለ ቆዳ ያላቸው ሴቶች የበለጠ ቆንጆ እንደሆኑ ይታሰባል። ጥቁር ቆዳ ካላቸው አቻዎቻቸው በተቃራኒ እንደ መዝናኛ፣ ግብይትና ቱሪዝም ኢንዱስትሪ ባሉ መስኮች ስኬታማ መሆናቸውንም ጥናቶች ያሳያሉ። ዛሬ ላይ ለሰልፊና የፊት ፊልተሮች መስፋፋት ምስጋና ይግባውና digital colorism መልኩን ቀይሮ ተስፋፍቷል። ስናፕቻት፣ ኢንስታግራም፣ ቲክቶክ እና ፌስቡክ ዛሬ ላይ የቢሊዮኖች የዕለት ተዕለት ሕይወት አካል ቢሆኑም እነዚህን መተግበሪያዎች የሚጠቀሙ የእጅ ስልኮች ውስጥ ሰዎች ከተፈጥሯዊ ቀለማቸው በተለየ መልኩ ነጣ ያሉ ምስሎችን የሚያወጡ ቺፖች የተገጠሙላቸው ካሜራዎች አሏቸው። ይህ ሁኔታ ነጣ ያለ ቆዳ ያላቸው ሰዎች በሁሉም መስክ ተመራጭ ናቸው የሚለውን እሳቤ እንዲያጠናክረው ሆኗል። ነጣ ያለ ቆዳ ከውበት ማማ መውጫ መሰላል ተደርጎ በሚወሰድባት አፍሪካችን የዓለም የጤና ድርጅት ሪፖርት እንደሚያሳየው 40% የሚሆኑት ዜጎቿ የቆዳ ማንጫ ኬሚካሎችን ይጠቀማሉ። እንዳለመታደል ሆኖ አብዛኞቹ የቆዳ ማንጫ ቅባቶች ሜርኩሪና ሃይድሮኪንን የተባሉ ጎጂ ንጥረ ነገሮችን በመያዛቸው ተጠቃሚዎቹን ለተለያዩ የጤና አደጋዎች አጋልጠዋቸዋል። በዚህ መስፈሪያ ከቁንጅና የጎደሉ የመሰላቸው ሚሊዮኖች ውበትን ፍለጋ በስልኮቻቸውና በማህበራዊ ሚዲያ የፎቶ ፊልተሮችና የቆዳ ማንጫ ኬሚካሎች ጀርባ ራሳቸውን ደብቀዋል። የእንግሊዝና ናይጄሪያ ጥምር ዜግነት ያላት የፊልም ተዋናይቷ ቤቨርሊ ናያ Skin በተሰኘ ዘጋቢ ፊልሟ አፍሪካውያን ልጆችን በጥቁር ቆዳቸው ምቾት እንዲሰማቸው፣ ራሳቸውን እንዲወዱ ማድረግ መጀመር አለብን። ያንን ማድረግ ካልቻልን ስለ ራሳቸው ሌሎች የሚነግሯቸውን ማመናቸው አይቀርም። በተለያዩ የመገናኛ ብዙሃንና እንደ ፊልም ባሉ የባህል ውጤቶቻችን ውስጥ የተለያየ የቆዳ ቀለም ያላቸው ሰዎች ስለሚወከሉባቸው ሁኔታዎችም እውነተኛና ግልጽ ውይይቶችን ማድረግ መጀመር አለብን ትላለች።